Tell me.
والله والله.
والله والله.
ትናንት የብልጽግና መገናኛ ብዙሃን ያልዘገቡት፣ ለመንግስት ያደሩና መንግስት የሚያስተዳድራቸው ግን በግል የምንንቀሳቀስ ነን የሚሉ ግለሰቦችም ምንም ያላሉበት አንድ ጉዳይ ከካይሮ ተሰምቷል። የግብፁ ጠቅላይ ሚኒስትር በብራዚል ስለነበራቸው የብሪክስ ስብሰባ ተጠይቀው ሲያብራሩ አብይ አህመድ ከዚህ በፊት የገባቸውን ቃሎች በጽሑፍ እንዲያረጋግጥልን ጠየቅኩት ማለታቸው ተዘግቧል። የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ከኢትዮጵያ አቻቸው ጋር በእንግሊዝኛ alphabetical ቅደም ተከተል መገጣጠም ምክንያት ጎን ለጎን እንዲቀመጡ ከተደረጉ በኋላ ሲነጋገሩ ታይተዋል። ለብልጽግና የፌስቡክ ብርጌድ ግን የአብይ ፎቶ አነሳስ እንጂ የተነጋገሩበት ጉዳይ ከቁም ነገር የሚቆጠር ሆኖ አልተተነተነም። ብልጽግናዎች የሚያውቁት ፎቶ አነሳስን መተንተን ነውና እሱ ላይ አተኩረዋል። ወይም በዚያ ፎቶ ስር የተደበቀ አንዳች ሚስጥር እንዲቀር ለማድረግ እየጣሩ ነው። የግብፅ መገናኛ ብዙሃን ግን ጠቅላይ ሚኒስትራቸውን ወደ አገራቸው ሲመለሱ ከኢትዮጵያው ጠቅላይ ሚኒስትር ጋር ምን ተነጋገርክ ብለው ጠይቀዋል። ጠቅላይ ሚኒስትሩም መለሱ። የኢትዮጵያውን ጠቅላይ ሚኒስትር ሳገኘው እስከ ዛሬ በቃል የተገባልንን ነገር ማረጋገጫ የሆነን ዘንድ በጽሑፍ ስጠን አልኩት ብለዋል። ቁልፉ ጉዳይም እዚህ ጋር ነው። በእርግጥ የግብፁ ጠቅላይ ሚኒስትር በጽሑፍ እንዲሰጣቸው የፈለጉት ነገር ምንድን ነው? ያ አብይ አህመድ ካይሮ ሄደው በመሃል ላይ ያረጋገጡትንና የአገር ጥቅም ለመስጠት የተስማሙበትን ነው ወይስ ሌላ ነገር? ግብጾች 35% የህዳሴ ግድብን ለመገንባት 7 ዓመት ከማዘግየት በላይ፣ ስመኘው በቀለ እንዲገደሉ ከማድረግም በላይ፣ የግድቡን የኃይል የማመንጨት አቅም 1300 ሜጋዋቱን እንዲቀንስ በማድረግ ውለታ ከመዋል በላይ ምን እንዲደረግላቸው ፈልገው ከአብይ የጽሑፍ ማረጋገጫ ፈለጉ? በኢትዮጵያ መሪዎች ታሪክ እንደ አብይ አህመድ የተመቸና ለነሱ የታዘዘ ሌላ መሪ አጋጥሟቸው የሚያውቁት ግብጾች የኢትዮጵያው ጠቅላይ ሚኒስትር በፈጠሩት የዲፕሎማሲ ስህተትና ቀውስ ሶማሊያ ሰራዊታቸውን አስፍረዋል። ኢትዮጵያውያን ያላቸውን አውጥተው ካሰሩት ግድብ ላይ 1300 ሜጋዋት አስቀንሰዋል። በአብይ አህመድ ፈቃድ ግድቡን የጸጥታው ምክር ቤት፣ የዓለም ባንክና አሜሪካ የዓለም ስጋት አጀንዳ አድርገው እንዲመክሩበት አድርገዋል። አብይ አህመድን ቤተ መንግስታቸው ሰገነት ላይ አስቆመው የአባይ ውሃ የግብፅ ነው ብለህ ማል ብለዋቸዋል። ከቶ ግብጾች ከአብይ ምን ቀራቸው የሚለው መሰረታዊ ጥያቄ ነው። ያንን መሐላቸውን፣ ያንን 10 የግብፅ ቴሌቪዥኖች በቀጥታ አስተላልፈውት የግብጾች ብሔራዊ አጀንዳ የሆነውን መሐላ ኤልሲሲ ከግብፅ ህገ መንግስት ከ1929ና ከ1959 ስምምነት ያመጡት ነበር። አብይ አህመድም ሄደው ይህንኑ ምለዋል። ያንን የማልክልንን በጽሑፍ ስጠን እያሉ ነው ወይስ ሌላ የሚለውን አጀንዳ ከመመልከታችን በፊት የተፈጸመውን አገራዊ ክህደት ከስር መሰረቱን ፈልገው ይህንን ማወቅ ለመቆጨት ብቻ ሳይሆን ቢያንስ በድጋሚ እንዲህ ያለ ብሔራዊ ወንጀል ሲሰራ ዝም የማይል ትውልድ እንዲኖር ለማስተማር ሂደቱን አንድ ባንድ እናስታውሰው። ምን ማለትስ ነበር መሐላው ብለን የምንተርጉመው?
Thank you, thank you, thank you, thank you.
السلام عليكم ورحمة الله وبركاته.
كما ناقشنا الأوضاع الإقليمية.
ከ7 ዓመታት በፊት በዚህ ሰሞን ያ የ2010 ክረምት ጠቅላይ ሚኒስትር አብይ የኢህአዴግን ጠላቶች ወዳጅ ለማድረግ የሚማስኑበት ወቅት ነበር። አባይነህና አባይነሽ የሚል ስም ከማውጣት አባይ አባይ እያሉ ከመዝፈን በቀር የአባይ ወንዝን ለረባ ዓላማ አውላ በማታውቀው ኢትዮጵያ ውስጥ መለስ ዜናዊ የተሰኘ አንድ መሪ ግድብ ማቆሙ ግብፅን፣ ኤርትራንና ኢትዮጵያዊ ነኝ ባይ ዲያስፖራን ሁሉ በአንድ ወገን አስቆሞ ካስቆጣ ውሎ አድሯል። ሶስቱም በአንድ ግንባር ተሰልፈው የግድቡን መገንባት ተቃውመው ይህንን ያደረገውን መንግስትና መሪውን መለስን ተራግመዋል። ከዚያ በኋላም ኢህአዴግ ከስልጣን እንዲነሳ የሚጠይቀውን የአገር ውስጥ አመፅ ካይሮም አስመራም ዲያስፖራም ባላቸው አቅም ተረባርበውበታል። ካመፁ በኋላ ወደ ስልጣን የመጡት አብይ አህመድም እኔም እንደናንተው የኢህአዴግ ተበዳይ ነኝ ብለው እነዚህ ሶስት አካላት ወደ ያሉበት መዞር ጀመሩ። አስመራም የተሻገሩት ካይሮም የሄዱት ወደ አሜሪካ በረው ዲያስፖራውን ወከሉ ያሏቸውን ሰዎች እግራቸው ላይ ያስደፉት በዚያ የ2010 ክረምት ነበር። ሰኔ 1 2010 ዓ.ም ጠቅላይ ሚኒስትር አብይ የአገሪቱ መሪ ከሆኑ 67ኛ ቀናቸው ነው። ከምስራቅ አፍሪካ የጀመሩትን ጉዞ ከኡጋንዳ አንስተው ወደ ግብፅ ወሰዱት። የኡጋንዳውን ጉዞ ያመቻቹት በአሁኑ ወቅት ራሳቸውን እንደ ንጉሥ አንጋሽ ወይም state ኡን capture እንዳደረገ ሰው የሚቆጥሩት አለማየሁ ከተማ የተሰኙት ባለሀብት ናቸው። አቶ አለማየሁ በኡጋንዳ ባላቸው የመንገድ ግንባታ ስራ ምክንያት ከአገሪቱ መንግስት ባለስልጣናት ጋር መልካም ወዳጅነት አላቸው።
እኒህ ባለሀብት ኦነግ ነህ ተብዬ ኢህአዴግ በድሎኛል እያሉ የሚናገሩ ቢሆንም ከኢህአዴግ መንግስት ባለስልጣናት ጋር በነበራቸው ያልተገባ ወዳጅነትም የሚታወቁ ናቸው። ከራሳቸው ከጠቅላይ ሚኒስትሩም ጋር የቆየ ግንኙነት ያላቸው ሲሆን ለወይዘሮ ዝናሽ ታያቸው የረር አካባቢ በሚገኘው ህንጻቸው ላይ የመስሪያ ቦታ በማበርከት ለአንድ የኦህዴድ ባለስልጣንም መኪና ገዝቶ በመስጠት ይታወቃሉ። እናም አቶ አለማየሁ አብይ ጠቅላይ ሚኒስትር ሲሆኑ በኡጋንዳ መንግስት ቅቡል እንዲሆኑ ለማድረግ ተጉ። ጠቅላይ ሚኒስትሩ ሙሴቬኒና ካጋሚ የመለስ አድናቂዎች ናቸው፣ ደግሞም minority ስለሆኑ እኔን አይደግፉኝም የሚለውን ጥርጣሬያቸውን ሲናገሩ ቢቆዩም ካምፓላ ሜዳሊያ አዘጋጅታ ጠበቀቻቸው። በኢትዮጵያዊ ባለሀብት አግባቢነትና ደላላነት ሙሴቬኒ ለአብይ ሜዳሊያ የሚሸልሙበት ትልቅ ድግስ ተሰናዳ። ዛሬ በንቀት የሚመለከቷቸውን ጠቅላይ ሚኒስትር አብይንም በአንገታቸው ላይ የክብር ሽልማቱን አጠለቁላቸው። ለዚያውም በአገራቸው የጀግኖች ቀን ዕለት ሲከበር። ያ ሁሉ ድግስ ለአብይ በእግረ መንገድ የተደረገ እንጂ ዋና ጉዳይ አልነበረም። የእሳቸው ልብ ካይሮ ነበር። በዚያን ወቅት የአባይ ተፋሰስ አባል ከሆነችውና የትብብር ማዕቀፉንም አስቀድማ ካጸደቀችው ኡጋንዳ ጋር ስለ አባይ ወንዝም ሆነ ስለ ህዳሴ ግድብ አንድም ነገር አልተወያዩም። በእርግጥ ኡጋንዳ ማዕቀፉን አስቀድማ በፓርላማዋ ስላጸደቀችው ስለ አባይ የሚወራ ነገር ላይኖር ይችላል። ይሁን እንጂ ፕሬዚዳንት ሲሲ ወደ ስልጣን ከመጡ ወዲህ ይህ በአቶ መለስ ዜናዊ ዲፕሎማሲያዊ ጥረት በኡጋንዳ ፓርላማ የጸደቀው ስምምነት እንዲሻር እንደ አውሮፓውያን አቆጣጠር ከ2017 ጀምሮ ኡጋንዳ ድረስ ተጉዘው ማግባባት ጀምረው ነበር። አብይ ይህንን ጉዳይ ስለማንሳታቸው አብረዋቸው የሄዱ ሰዎች አልሰማንም ብለዋል። ጠቅላይ ሚኒስትሩ የ2 ቀናት የካምፓላ ቆይታቸውን አጠናቀው ወደ አዲስ አበባ ሳይመለሱ በዚያው ወደ ካይሮ በረሩ። ኢህአዴግ ግድብ በመስራት ያስቀየማቸውን አካላት ፍለጋቸውንም ከግብፅ ጀመሩ። ከዲፕሎማቱ፣ ከወታደሩ፣ ከፖለቲከኛው ኤልሲሲ ጋርም ተገናኙ። የግብፁ ሰው ዋነኛ አጀንዳቸው አባይ እንደሚሆን አስቀድሞም የተገመተ ነበር። ሁለቱ መሪዎች ከጥቂት ልዑኮቻቸው ጋር በዝግ በተሰባሰቡበት ወቅት የተነጋገሩት ነገር ቢዘገይም ኋላ ላይ በመገናኛ ብዙሃን ይፋ ሆኗል። ፕሬዚዳንቱ የህዳሴ ግድብ የግብፅን ጥቅም በሚጎዳ የግንባታ ሂደት ላይ መሆኑን በማንሳት ይህንን እንደሚያስተካክሉት ተስፋቸውንም ጥያቄያቸውንም አነሱ። ጠቅላይ ሚኒስትር አብይ መለሱ። አባይ ለግብፅ፣ ለሱዳንና ለኢትዮጵያ ከአላህ በስጦታ የተበረከተ ነገር ነው። አላህ ለኢትዮጵያ የሰጣት ኃላፊነት ይህንን ወንዝ ጠብቃ እናንተ እንድትጠቀሙበት ማድረግ ነው አሉ። ይህንን የጠቅላይ ሚኒስትሩን ምላሽ በልባቸው የያዙት ፕሬዚዳንት ሲሲም በጋዜጣዊ መግለጫ ላይ አብይን አስማሏቸው። በጠቅላይ ሚኒስትርነት በተሰየሙ ጊዜ በፓርላማ የቀድሞ ጠቅላይ ፍርድ ቤቶች ፕሬዚዳንት አስምለው ጠቅላይ ሚኒስትር እንዳደረጓቸው ሁሉ የሚጠሩትን ቃል እየጠሩ በዓለም ሚዲያ ፊት ከ10 በላይ የግብፅ ቴሌቪዥኖች በሚያስተላልፉት መግለጫ ላይ አስማሏቸው። ወላሂ ወላሂ we shall never harm the water in Egypt፣ የግብፅን ውሃ በፍጹም አንጎዳም ብለው መሐላውን እንዳጠናቀቁ ሲሲ በተራቸው ካት ብለው ሳቁና አጨበጨቡ።
Tell me.
زي ما انتوا شفتوا كده كان بيكلمني دايما يقول لي والله والله لن تجد ضرر مننا.
ይህ በቀጥታ በዝግ ስብሰባቸው ወቅት አላህ ለኢትዮጵያ የሰጣት ኃላፊነት ይህንን ወንዝ ጠብቃ እናንተ እንድትጠቀሙበት ለማድረግ ነው ሲሉ ቃል ከገቡት ጋር የሚጣጣም ነው። የሁለቱም ንግግር 86% የውሃ አበርክቶ ያላትን ኢትዮጵያን ሳይሆን ናይል ታሪካዊ ንብረቴ ነው ብላ በሕገ መንግስቷ ሳይቀር የጻፈችውን ግብፅን የአባይ ባለቤት የሚያደርግ ቃል ነበር የተሰማው። የግብፅን ውሃ በፍጹም አንጎዳም የሚለው የጋዜጣዊ መግለጫ ንግግርም ሆነ አላህ ለኢትዮጵያ የሰጣት ኃላፊነት ይህንን ወንዝ ጠብቃ እናንተ እንድትጠቀሙበት ማድረግ ነው የሚለው ግብጾች የሚሉትን የወንዙን ታሪካዊ ባለቤትነት ያረጋገጠ ቃልና የ1959ን ውል የደገመ ነበር። የናይል ወንዝ የትብብር ማዕቀፍ Cooperative Framework Agreement በ Nile Basin Initiative አነሳሽነት በ10 ሀገራት ከ10 ዓመታት በላይ ክርክር ተደርጎበት በ2009 እንደ አውሮፓውያን አቆጣጠር የተዘጋጀ ማዕቀፍ ነው። ባለሙያዎቹ ማዕቀፉን ሁሉም የተፋሰሱ ሀገራት ፍትሐዊና ምክንያታዊ የውሃ ተጠቃሚነት እንዲኖራቸው ያደረገ ነው ሲሉ ይገልጹታል። ማዕቀፉ በአባይ ወንዝ ላይ የተፈረሙ የቅኝ ግዛት ውሎችንና የላይኛውን ተፋሰስ ሀገራት በተለይም ኢትዮጵያን ያገለሉ ስምምነቶችን የሻረ ነው። ለምሳሌ እንደ አውሮፓውያን አቆጣጠር በ1959 ግብፅ ከሱዳን ጋር በመሆን ራሷን የአባይ ወንዝ ተፈጥሯዊ ባለቤትነት ያረጋገጠችበትንና በብቸኝነት እንድትጠቀም ያደረገውን ስምምነት የትብብር ማዕቀፉ በአንቀጽ 5 ላይ ሁሉም የተፋሰሱ ሀገራት በግዛታቸው ውስጥ የሚገኘውን የአባይን ወንዝ በሌሎች አባል አገራት ላይ የጎላ ጉዳት በማያደርስ ሁኔታ መጠቀም ይችላሉ በማለት ሽሮታል። ይህ እንዲሆንም ኢትዮጵያ ከዓለም ባንክ ጋር ሳይቀር ተጋጭታ ጥቅሟን ለማስከበር 10 ዓመታትን ደክማበታለች። የብልጽግናዎች ጠቅላይ ሚኒስትር ግን በካይሮ በነበራቸው ቆይታ ይህንን የጎላ ጉዳት አናደርስም የሚለውን የማዕቀፉን ስምምነት አንቀጽ ብቻ ሳይሆን የአገራቸውን ጥቅም አሳልፎ በሰጠ ሁኔታ ወላሂ በፍጹም የግብፅን ውሃ አንጎዳም ሲሉም አሉ። ኤልሲሲ አብይን ያስማሉበት ቃል ኪዳን የተቀዳው ግብፅ የአባይ ወንዝ ታሪካዊ ባለቤት ነች ከሚለው ከሀገሪቱ ሕገ መንግስት አንቀጽ 44 ላይና በቅኝ ገዢዎች ትከሻ ላይ ሆና ከፈረመችው የ1959 ስምምነት ነው። እናም አብይ የፈጣሪን ስም ጠርተው የማሉት ይህንን የግብፅን ታሪካዊ መብት ለመጠበቅ ነበር። ለዚያም ነው ኤልሲሲ በሳቅ ፈንድቀው ያጨበጨቡት። ቀጥለውም እንደምታዩት አሉ፣ የፈጣሪን ስም ጠርቶ ምሎልኛል፣ ውሃችንንም በፍጹም እንደማይጎዳው ነግሮኛል ብለው በአረብኛ ሲያብራሩ ተደመጡ።
زي ما انتم شفتوا كده كان بيكلمني دايما يقول لي والله والله لن تجد ضرر مننا، فأنا حبيت ان
የግብፁ ፕሬዝዳንት የግብፅን ውሃ በፍጹም አልጎዳም ብለህ ማል ብለው ያስማሉት ሰኔ 2 2010 ዓ.ም ነበር። 7 ዓመት ጠብቀው ደግሞ ጠቅላይ ሚኒስትር ሙስጠፋ ማዱብሊ ቃል የተገባልን በጽሑፍ ይሰጠን ብዬ አብይን ጠየቅኩት ሲሉ ከካይሮ በሰጡት መግለጫ አስታውቀዋል። ቀጥሎ የሚነሳው ጥያቄ አንድ መሪ ስለማለ አገር ሊሸጥ ይችላል ወይ የሚለው ነው። በእርግጥ ተቋማት በሚሰሩበት፣ ሚዲያዎች በጠነከሩበት፣ ፓርላማ በማያንቀሳቅስበት አገር ቀላል ተግባር አይደለም። እንዲያም ሆኖ አንድ ሰው በአንድ አገር ላይ ጦርነት ሲያምረው ሚሊዮኖችን የሚፈጅ መቀስቀስ እንደሚችለው ሁሉ መግደል ሲፈልግም ማስራብ እንደሚችል በታየባት ኢትዮጵያ ውስጥ ያ መሐላ ዋጋ አስከፍሏል። እነዚህንም ለማወቅ ከዚያ መሐላ በኋላ ምን ሆነ የሚለውን መዘርዘር ይሻላል። ያንን መሐላ ሰኔ 2 2010 የማሉት ጠቅላይ ሚኒስትሩ ከግብፅ ከተመለሱ በ28ኛው ቀን ኢትዮጵያ የህዳሴ ግድብ መገንባት የለባትም በሚል ከግብፅ ጎን ቆመው ሲሟገቱ ወደ ነበሩት ኢሳያስ አፈወርቂ ተሻገሩ። ይህ ከሆነ ከ2 ሳምንታት በኋላ ወደ አሜሪካ ሄዱ። የህዳሴው ግድብ መሐንዲስም በአዲስ አበባ ሞተው ተገኙ ተባለ። እሳቸውም አንድ ስመኘው የሚባል ሰው ሞተ ብለው ጉዳዩን አሳነሱ። ከዚያ ከካይሮ መልስ የህዳሴ ግድብ ግንባታ እንዲቆም አዘዙ። ከዚያ በፊት ከኢንጂነር ስመኘው መገደል አስቀድሞ ከግብፅ ጉዟቸው መልስ የዩኒቨርሲቲ መምህራንን ሰብስበው የህዳሴ ግድብ ለፖለቲካ ፍጆታ ተብሎ ነው የተጀመረው፣ በ10 ዓመትም አያልቅም ብለው ተናግረዋል። በዚያ የመንጋ ዘመን ፕሮፌሰሮቹም ለዚህ የጠቅላይ ሚኒስትሩ ንግግር ጭብጨባ አደረጉ። ይህንን የተናገሩት ከአስመራ ከተመለሱ ከ2 ሳምንታት በኋላ ነበር። የህዳሴ ግድብ ለፖለቲካ ፍጆታ ተብሎ ነው የተገነባው የሚለውን ደጋግመው በመናገር የሚታወቁት ደግሞ የኤርትራው ፕሬዝዳንት ናቸው። ለግብፅ አባይ ውሃሽ ነውና በፍጹም አልጎዳውም ብለው የማሉት አስመራ ሄደው ደግሞ ግድቡ ለፖለቲካ ፍጆታ ተብሎ ነው የተሰራው የሚለውን ቃል ይዘው ወደ አዲስ አበባ የተመለሱት፣ ይህንንም ምሁር ነን ብለው ለተሰብሳቢዎቹ ያስጨበጨቡት አብይ ሌላም ጉዳይ ይቀጥላሉ። ግብፃዊ እንኳን ይህንን ያህል ሊያደርግላቸው አይችልም በሚል ፍጥነት ህዳሴ ግድብን ማጣጣል ላይ ቀጠሉ። ካይሮ ላይ ምለው ከተመለሱ በኋላ ዶክመንተሪ አሰርተው አስተላለፉ። የጠቅላይ ሚኒስትሩ ቢሮ በጸረ ሜቴክ ዘመቻ በሰራው ፊልም ላይ የህዳሴ ግድብ የጥራት ጉድለት እንዳለበት ገለጸ። አስገራሚው ነገር ከዚህ በፊት ራሳቸው ግብፃውያንም ሆኑ ሶስቱ ሀገራት ያዋቀሩት ዓለም አቀፉ የባለሙያዎች ቡድን እንዲሁም ከሜቴክ በኋላ ስራውን የያዙት የአውሮፓና የቻይና ኩባንያዎች ዘመኑን በሚመጥኑ ግብአቶች እየተገነባ መሆኑንና ጥራት ባለው ዲዛይን እየተከናወነ መሆኑን በመጥቀስ ምንም አይነት የጥራት ችግር እንደሌለበት ገልጸው ነበር። ይሁን እንጂ ከኤልሲሲ በላይ ግብፃዊ ለመሆን የጣሩት አብይ በጽህፈት ቤታቸው በኩል ባሰሩት ዶክመንተሪ የጥራት ችግር ያለበት ነው አሉ። ይህንን ያስተዋለው የካይሮ መንግስትም ግድቡ የጥራትም ችግር እንዳለበት በመግለጽ ለአሜሪካ መንግስት አቤቱታ አቀረበ። ይህ ሁሉ የሆነው ከካይሮው መሐላ መልስ ነበር። ይህንን ሁሉ ሲያደርጉ ከርመው ከግብፅና ኤርትራ ቀጥሎ የህዳሴ ግድብን በመቃወም ወደሚታወቀው ጽንፈኛ የሰሜን አሜሪካ ዲያስፖራ ሄዱ። ከዚያም በግብፅ 500,000 ዶላር በሻቢያም ገንዘብ ሚዲያና ፓርቲ አቋቁሞ ግድቡንም ሲቃወም ግድቡን ሲሰሩ የነበሩትንም ሰዎች ሲያወግዝ የነበረውን ስብስብ እያወዳደሱ ባለበት ወቅት አገር ወዳድ ኢትዮጵያውያንን የሚያስደነግጥ፣ አብይ አህመድንና የመደመር ምዕመናንን የሚያስደስት ዜና ተሰማ። የህዳሴው ግድብ መሐንዲስ ስመኘው በቀለ ሞቱ። አብይም አንድ ስመኘው የሚባል ሰው ሞተ ብለው አቀለሉት።
ኢትዮጵያ ውስጥ ኢንጂነር ስመኘው የሚባል ሰው ምንነቱ ለጊዜው ባልታወቀ ሁኔታ ሕይወቱ አልፏል።
ስመኘው በቀለን ዓለም ያወቃቸውን ኢትዮጵያውያን የሚኮሩባቸውን ኢንጂነር እንደ አንድ ተራ ፍጡር ስመኘው የሚባል ሰው ብለው መናገራቸው ያለ ምክንያት አይደለም። ይህ ጠቅላይ ሚኒስትሩ ካይሮ ላይ ከማሉ ከ15 ቀናት በኋላ የተፈጸመ ግድያ ነውና የመንግስት እጅ ያለበት ነው የሚል ሐሳብን የሚያነሱ ጥቂት ሰዎች ቢኖሩም ይወገሩ ተባለ። ስመኘው የተገደለው በቀንጅቦች ነው ተብሎም የመንጋ ፍርድ ተጠራ። ሆኖም የኢንጂነሩን ሞት ተድበስብሶ ቆመ። ህዳሴ ግድብም ከ7 ዓመታት የግንባታ ዘመን በኋላ ለተከታታይ 9 ወራት እንዲቋረጥ ተደረገ። 65% ተሰርቶ የተሰጣቸውን ግድብ ባለበት እንዲቆም አዘዙ። ከዚያ ከካይሮ መሐላ በኋላ የተፈጸሙት ነገሮች ግን በዚህ አያበቁም። ቀጥለውም 1300 ሜጋዋት ኤሌክትሪክ ከግድቡ የማመንጨት አቅም ላይ ተቀነሰ። የዓለም አቀፍ ግንኙነት ባለሙያው ወንድሙ አሳምነው ከአደባባይ ባሻገር በሚል መጽሐፋቸው ውስጥ ይህንን ሲገልጹት መሪዎቻችን ከግብፅ ጋር የጀመሩትን ያልተቀደሰ ፍቅር ለመጠበቅ ብለው የግድቡን የኃይል ማመንጨት አቅም በ1300 ሜጋዋት ለመቀነስ ወሰኑ በማለት ጉዳዩን ከካይሮ መሐላ ጋር ያገናኙታል። ይህ የኤሌክትሪክ መጠን አሁን አገሪቱ በጥራት ከምታመርተው ግማሽ ያህሉን እንደማለት ነው፣ ወይም አራት የተከዜ ግድብ እንደማለት ነው። ጠቅላይ ሚኒስትሩ ስለ ግብፅ ብለው ወገባቸውን አጥብቀው ለመስራትና ለኤልሲሲ መሐላ ለመገዛት መወሰናቸውን የሚያሳይ ሌላ ታሪክን ጨምር። ሰኔ 2 2010 ወደ ካይሮ ከማቅናታቸው በፊት የናይል ወንዝ የትብብር ማዕቀፍ ስምምነት እንዲጸድቅ ሀገራትን ለማግባባት ደብዳቤ እንዲዘጋጅ በወቅቱ አማካሪዎቻቸው ተጠየቁ። እሳቸውም ተስማሙበትና ደብዳቤው በአቶ ስዩም መስፍን አዘጋጅነት ተጽፎ አብይ ፈርመውበት የልዑካን ቡድን መሪዎችንም መረጡ። አንደኛው ልዑክ በአቶ ግርማ ብሩ እየተመራ ወደ ዲሞክራቲክ ሪፐብሊክ ኮንጎ፣ ሌላኛው ደግሞ በአቶ ስዩም መስፍን እየተመራ ወደ ቡሩንዲ ሊጓዝ ታዘዘ። ይሁን እንጂ የቡሩንዲ ሰዎች በወቅቱ ምርጫ ላይ ስለነበሩ 15 ቀናት ታገሱን አሉ። በዚህ መሃል ጠቅላይ ሚኒስትሩ ካይሮ ሄዱ። እሳቸው ከግብፅ ከተመለሱ በኋላ የቡሩንዲው ቀጠሮ ቀን ደረሰና የውጭ ጉዳይ ባለሙያዎችና የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ስዩም ካምፓላ ከሚገኘው የኢትዮጵያ ኤምባሲ ጋር ተነጋግረው ወደ ቡጂምብራ ሊያቀኑ የጉዞ ሰነዳቸውን አዘጋጁ። ይሁን እንጂ በዋዜማው ምሽት ላይ ተደውሎ እንዳትሄዱ ተባሉ። ይህም የሆነው ወላሂ በፍጹም አንጎዳችሁም የሚለው መሐላ ከተማለ በኋላ ነበር። ይህ የትብብር ማዕቀፍ ኢትዮጵያ የደከመችበትና ብዙ ሀብት ያፈሰሰችበት ብቻ ሳይሆን ዘላቂ ጥቅሟንም የምታስከብርበት ስምምነት ነው። አብይ ግን ይህ የኢትዮጵያን ብቻ ጥቅም የሚያስከብር አይደለም ብለው እስከ መናገር ደረሱ።
የ CFA ን በሚመለከት የተነሳው ሀሳብ ትክክል ነው። የፈረሙ ሀገራት አሉ። ይሄ ጉዳይ በኢትዮጵያ ቀስቃሽነት መስራት ያለበት ጉዳይ አይደለም። CFA ለሁሉም የሚጠቅም ጉዳይ እንጂ ለኢትዮጵያ የተለየ ጥቅም አይሰጥም።
የናይል ወንዝ የትብብር ማዕቀፍ Cooperative Framework Agreement በዋናነት በኢትዮጵያ ዲፕሎማቶች ድርድር የተወለደ፣ ዓላማውም የህዳሴ ግድብን መፈጠር ያደረገ፣ ግብፅ አለኝ የምትለውን ታሪካዊ መብት ያስጣለ፣ የ1959ንም ሆነ የ1929ን ስምምነት የሻረ ዓለም አቀፍ ውል ነው። ይህንን ውል ነው እንግዲህ ጠቅላይ ሚኒስትር አብይ ለኢትዮጵያ በብቸኝነት የሚጠቅም እንዳልሆነ የሚናገሩለት። 86% የውሃ አበርክቶ ያላትን ኢትዮጵያን 1% ለወንዙ ከምታዋጣው ቡሩንዲ ወይም ምንም አስተዋጽኦ ከሌላት ግብፅ እኩል የሚጠቅመው ሁሉንም የተፋሰስ ሀገራት ነው ይላሉ። እናም ከካይሮ መሐላ በኋላ ይህንኑ ሰነድ በማጽደቅ ለኢትዮጵያ ውለታ ልትውል የነበረችው ቡሩንዲ ለኤልሲሲ ቃል የተገባው መሐላ ይፈጸም ዘንድ ወደ ቡጅምብራ ሊሄድ የነበረው ልዑክ እንዲቀር ተደረገ። ቀጥለውም ለ7 ዓመታት ጸንታበት የነበረውንና የኢትዮጵያ የትብብር ማዕቀፍ ፊርማ ጊዜ የግብፅን አቋም ይዞ እየተከራከረ ነው በሚል እንዲባረር ያደረገችውን የዓለም ባንክንና የአሜሪካን በህዳሴ ግድብ ላይ ገብተው እንዲያደራድሩ የተደረገው ከካይሮ መሐላ አንድ ዓመት በኋላ ነው። የግድቡ ግንባታ ሲካሄድ ከኢትዮጵያ ጎን የነበረችው ሱዳንም የአብይ አህመድን አሻጥር አይታ አሰላለፏን ከግብፅ በኩል አደረገች። በ7 ዓመታት ውስጥ 65% ተሰርቶ የተጠናቀቀን ግድብ የተቀበሉት ጠቅላይ ሚኒስትሩ ቀሪውን 35% ለመጨረስም እስካሁን 7ቱ ዓመትም አልበቃቸውም። ይህንን ያህል ውለታ የተዋለላቸው የግብፁ ጠቅላይ ሚኒስትር፣ መሐላቸው በሚገባ የተተገበረላቸው የካይሮ ሰዎች አብይ አህመድ ቃል የገቡልንን በጽሑፍ ይስጡን ሲሉ ምን ማለታቸው ነው የሚል ጥያቄም የሚያስነሳው በዚሁ ምክንያት ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።